ከ Shine on the Darkness social media ላይ ከቀረቡት ጽሑፎች አንዱን ላቅርብላችሁ። አምባሳደሮቼ የት አሉ? ውሸት እንደ ዕቃ ቶሎ በሚሸጥበት፣ ለጊዜውም ቢሆን ትርፍ በሚያስገኝበት ዘመን እውነትን የሚናገሩና ለእውነት የሚቆሙ ሰዎች ከመቼውም ጊዜ በላይ የተደበቁበት፣ አደባባይ ላይ ውሸትንና የሞራልን ውድቀትን የሚያስፋፉ የገነኑበትም ዘመን ነው። ልጆቻችን ሲዋሹ፣ መጥፎ ሲያደርጉ ትክክል አለመሆናቸውንና የሚፈጽሙት መጥፎ ድርጊት እነሱንም ሆነ ሌሎችን የሚጎዳ ውጤት እንዳለው ለመናገር በእውነት ላይ መቆም መውደድና መራራት እንጂ ጀግና መሆን አይጠበቅብንም። አባቶች ሲተርቱ አገር የምትፈርሰው በሰነፎች ጩኸት ሳይሆን በአዋቂዎች ዝምታ ነው ይላሉ። በዘመናችን ትልቅ ከምንላቸው ሚዲያዎች እስከ መንደር ድረስ ያለን ሰዎች ውሸትን ይዘን ስናወራ፣ በድፍረት ስንናገር፣ ልናፍርበትና ይቅርታ ልንጠያየቅበት በሚገቡ ጉዳዮች ላይ እንደ ክብር ስንፎክር ለትውልዱ ማሳየት ትልቅ ውርደት መሆኑን ረስተን አደባባይ ወጥተን እንደ ክብር መናገራችን ምን ያህል የሞራል ውድቀት ላይ እንዳለን የሚያሳይ ነው። ጥቂቶች ገድለውና አፈናቅለው የግለሰብንና የሀገርን ንብረት ዘርፈው እንዲሁም አዋርደው ሌሎች እንዲገደሉ ምክንያት ሆነው በድፍረት በማኅበራዊ ገጽ ወጥተው ሲናገሩ፣ አንዳንዶች እነሱን ሲደግፉ ብዙ የማኅበራዊ ገጽ ተከታይ አፍርተው ሲሰጡ፣ ሲለውጡ፣ ጠብን ሲሰሩ ማየት የሞራል ብቃታችን የት እንደደረሰ ማሳያ ነው። ትውልዱ ከሰብአዊነትና ሰው በእግዚአብሔር አምሳል የተፈጠረ የከበረ መሆኑን ረስቶና እግዚአብሔርንም ሰውንንም አቃሎ ለብሔሩ ሲል ብቻ ስቃይና ሞት እንዲያስብ እንጂ የሌሎች ሞትና ስደት ምንም እንዳይደለ እንዲያስብ ሆነዋል። ጥቂቶች ራሳቸውንና ራሳቸውን ብቻ በሚወዱ ግለሰቦች በሰሩበት የአእምሮ ቀረጻ ትውልድ እየጠፋ ነው። ግን እውነት ተናጋሪዎች በብሔር ሳይሆን በሰብአዊነት ራርተውና አስበው ለእውነት የሚቆሙም የሚሞግቱም አምባሳደሮች የት ናቸው? በመስከረም 2019 ላይ በተባበሩት መንግስታት ስብሰባ ላይ የእስራኤልና የኢራን አምባሳደሮች የአገራቸውን መብት ለማስጠበቅና ሌላውን ዓለም ለማሳመን ያደረጉት ክርክር የሚገርም ነው። የእያንዳንዱ አገር አምባሳደሮቻቸው ባቀረቡት ውክልና በትክክል አሳይተው ተመልክተናል። ዛሬ እውነትን ይዘው በእውነት ላይ ቆመው ለሕዝባቸው የሚሞግቱ አምባሳደሮች ጥቂቶች ናቸው። ውሸት በቀላሉ ሲሸጥና ሲገዛ እያየን የብዙዎቻችን ዝምታ አገርና ሕዝብን ይወክላሉ ተብለው ለተቀመጡት ለቸልተኝነታቸውና ውሸትን ለሚሸጡ ድፍረት ሰጥቷል። ለሰብአዊነት ሁላችንም አምባሳደሮች ነን። በጥቂቶች ራሳቸውንና ራሳቸውን ብቻ በሚወዱ ሰዎች ምክንያት ሰው ሲሰቃይ፣ ሲገደል፣ ሲፈናቀል ዝም ካልን ውሸት የሚናገሩት ላይ እውነቱ ይህ ነው ብለን እንዲያፍሩ ውሸት ውርደት መሆኑን ለትውልዱ ካላሳየን የቱ ጋር ነው ሕዝቤን እወዳለሁ ማለት የምንችለው? መጽሐፍ ቅዱስ ላይ ክብራቸው በነውራቸው ነው እንደሚለው ዛሬ ነውር ሰርተው እንደ ክብር ጥቂቶች አደባባይና ማኅበራዊ ሚዲያ ላይ ወጥተው ሲፎክሩ ደጋግመውም ሲዋሹ እያየን ነው። ወገኖቻችን እንዲገደሉ፣ እንዲራቡ፣ እንዲሰደዱ ምክንያት የሆኑትን ከማውገዝ በድለናል፣ በድለዋል ከማለት ይልቅ ነውር የሚሰሩትንና ለሰው ልጆች የማይራሩትን ደግፈን አደባባይ ሲወጡ ለትውልዱ ማሳየትና ሁሉም እውነት ላይ የቆመ ውርደት መሆኑን ሊናገርና ሊያሳይ ይገባል። እውነትን የያዝን ትክክል የሆንን አምባሳደሮች በየጓዳችን ተደብቀን ከማማትና ከንፈር ከመምጠጥ ውጪ ዝምታን ስለመረጥን የከበረው የሰው ልጅ መከራ ሳያቋርጥ እንዲቀጥል ምክንያት ከመሆናችን በተጨማሪ ውሸት ተናጋሪዎች እንዲገኑ፣ ገበያቸው እንዲጨምር፣ በትውልዱ ፊት ማፈርና ይቅርታ መጠየቅ ሲገባቸው የገቢ ምንጫቸውን ጨምረንላቸው እኛም ልጆቻችንም እያዩ ነው። እኔ የሚገርመኝ ራሱን እውነትም ሕይወትም መንገድም ነኝ ብሎ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ የተናገረው የዓለም መድኃኒት የሆነው ኢየሱስ ነው። ኢየሱስ ራሱ እውነት ሆኖ በእውነት ላይ ቆሞ ሌቦችን ሌቦች፣ ግብዞችን ግብዞች፣ እውነትን ለመስማት የማይፈልጉትንም ፊት ለፊት እየገሰጸ ሳይደራደር እውነትን የገለጠ፣ ምንም በደል ሳይኖርበት በእርሱ ሞት እኛ እንድንድን ለእኛ ዋጋ መክፈሉ በእርግጥም በጣም ያስገርማል። ምን እሱ ብቻ፣ እኔን ምሰሉ ብሎ የማይገባንን ውክልና ሰጥቶን ለመንግሥቱ አምባሳደሮቼ ናችሁ ማለቱም ጭምር። ዛሬ ከሰማይ ሆኖ የወከላቸውን አምባሳደሮቼ ናችሁ ያላቸውን ሲመለከት ለእውነት እንደሱ ሳይቆሙና ሲያመቻምቹ ሲያይ አምባሳደሮቼ የት ናቸው እያለን ነው ያለው። እናንተ የዓለም ብርሃን ናችሁ ብሎ በራሱ አፍ መድኃኒታችን ኢየሱስ ክርስቶስ ተናግሮ ዛሬ ሕዝቦች በጨለማ ሲተራመሱ ብርሃናችንን ከእንቅብ ስር የደበቅን ሚሊዮኖች ነን። ለዚያ ይመስለኛል ውሸትን የያዙ በነውራቸው ማፈር፣ በስርቆታቸው ማፈር፣ ሰዎችን እንዲገድሉ እንዲፈናቀሉ ምክንያት ስለሆኑ ማፈር፣ ሰዎች እንዲደኸዩ ሲቀሙ የነበሩ ማፈር ሲገባቸውና አምባሳደርና ብርሃን ናችሁ ብሎ የወከለን ግን አይመለከተኝም፣ ሌሎች ይስሩት በማለታችን ብዙዎች ባደረጉት ነገሮች ማፈር ሲገባቸው ነውራቸውን እንደ ክብር ለትውልዳችንና ለልጆቻችን በነጻነት እንዲያሳዩ ምክንያት ሆነናል። ዛሬም ይህንን ሕዝብ የፈጠረው አምላክ አምባሳደሮቼ የት አሉ እያለ ይገኛል። አምባሳደሮቼ የት አሉ? በጨለማው ላይ እናብራ። Shine on the darkness። ዳንኤል ታምራት።